ሰላም እንዴት ናችሁ ውድ ተመልካቾች፣ በያላችሁበት ሰላማችሁ ይብዛልኝ እያልኩኝ 80 ቅጠል ቆርቆሮ በአሁኑ ሰዓት ለመስራት ስንት ብር ያስፈልገናል? የማቴሪያልም የባለሙያን ጠቅለል ብሎ እንግዲህ 80 ቅጠል ቆርቆሮ እስከ ውሃ ልክ ድረስ እንዲሁም የውስጥ ገረገንቲ ኮረት ጠቅለል ብሎ የማቴሪያልንም እንዲሁም ደግሞ ለቤቱ ለመስራት የሚያስፈልጉ እያንዳንዱ ግብአቶችን ዝርዝር ከነዋጋቸው አቀርብላችሁና ጠቅለል አድርጌ ደግሞ ለ80 ቅጠል ቆርቆሮ ስንት ብር ያስፈልጋል ወይንም ደግሞ ስንት ብር ይዘን መጀመር ይኖርብናል፣ ይህም መረጃ ወደ እናንተ የማቀርብላችሁ ነው የሚሆነው። አብራችሁን ቆዩ። ቪዲዮ like በማድረግ ጀምሩ፣ እንዲሁም share አድርጉ። ለቻናሉም አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። ወደ ጉዳዩ እንገባለን። ሰላም አለይኩም ወረህመቱላህ ወበረካቱ። ሰላም እንደት ናችሁ? ወደ ቻናል ቤተሰቦች በያላችሁበት ሰላማችሁ ይብዛል እያልኩኝ መግቢያ ላይ እንደነገርኳችሁ ለዛሬ እንግዲህ 80 ቅጠል ቆርቆሮ የእንጨት ቤት ለመስራት ስንት ብር ያስፈልጋል ሙሉ መረጃውን ወደ እናንተ የማደርሳችሁ ይሆናል። ይህን ቪዲዮ እስከ ፍጻሜው ተመልከቱ። Like፣ share ማድረጋችሁንም አትርሱ። ወደ ጉዳዩ ስንገባ እንግዲህ ከሚያስፈልጉን ማቴሪያሎች የመጀመሪያ የሚሆነው እንግዲህ ቆርቆሮ ነው። እንግዲህ ከዛ በፊት ቦታው level መሆን አለበት። ድልደላ የሚያስፈልገው ከሆነ ማስደልደል ይኖርባችኋል። እሱን እንግዲህ አያካትትም። የምታስደለድሉ ከሆነ እንደ ቦታው ሁኔታ ስለሚታወቅ የዚህን ሂሳብ ለማስገባት አስቸጋሪ ነው የሚሆነው። ስለዚህ level ከሆነ ምንም የሚያስፈልገው ነገር የለም፣ ቀጥታ ጎዶ ነው የሚቆፈረው። እንዲሁም የሆነ ድልደላ የሚያስፈልገው ገደላማ ሊሆን ይችላል ወይ ዲብ ነገር ሊኖርበት ይችላል። እሱ ነገር ካለ ደግሞ ድልደላ ያስፈልገዋል። ከተደለደለ በኋላ እንግዲህ የቦታን ግዥ ሳይጨምር የድልደላን ሳያካትት ማቴሪያሉን ጀምሮ እንግዲህ ቤቱን ለማቆም የሚያስፈልገውን ሙሉ መረጃውን የማቀርብላችሁ ይሆናል። ተከታተሉኝ። ቆርቆሮ 80 ቆርቆሮ ያስፈልጋል። በ730 ብር 58,400 ብር ለቆርቆሮ ያስፈልጋል። እንግዲህ የጣራ ቆርቆሮ 730 እየተሸጠ ይገኛል። GSW የሚባል ቆርቆሮ ማለት ነው። ሌላው ጠርብ ነው። ጠርብ 600 ጠርብ ያስፈልጋል። አንድ ጠርብ 60 ብር ነው። የ636 ሺህ ብር ለጠርብ ብቻ የሚያስፈልግ ይሆናል። ሌላው ቋሚ ነው። ቋሚ 130 ቋሚ ያስፈልጋል። በ220 ብር 28,600 ብር ለቋሚ ያስፈልጋል። ሌላው መለያ የሚባል አለ። ለሱ 20 ያስፈልጋል። አንዱ 550 ብር ነው። የ20ው መለያ በ550 11,000 ብር ይመጣል። ስለዚህ ለመለያ 11,000 የሚያስፈልገን ይሆናል። ማገር 250 ማገር ያስፈልጋል። ግድግዳ ማገር ማለት ነው። አንዱ 120 ብር እየተሸጠ ይገኛል። የ250 ግድግዳ ማገር በ120 ብር 30 ሺህ ብር ያስፈልጋቸዋል። ቆርቆሮ ማገር 30 ያስፈልጋል። አንድ የቆርቆሮ ማገር 220 ብር እየተሸጠ ይገኛል። የ30ው 6600 ብር የሚያስፈልገን ይሆናል። ሌላው ከፈፍ ነው። ከፈፍ 12 ከፈፍ ያስፈልጋል። አንድ ከፈፍ 1700 ብር ነው አሁን ላይ የሚሸጠው። የ12ቱ ከፈፍ እንግዲህ በ1700 20,400 ብር ለከፈፉ ብቻ የሚያስፈልግ ይሆናል። ሚስማር ነው። ሌላው እንግዲህ የግድግዳ ሚስማር አንድ ባኮ 850 ብር ነው የሚሸጠው። የ11ዱ ባኮ 9350 ብር ለግድግዳ ሚስማር የሚያስፈልግ ይሆናል። ሌላው የቆርቆሮ ሚስማር አለ። እሱ 3 ባኮ ያስፈልጋል። አንድ ባኮ 800 ብር ነው። የሶስቱ 2400 ብር ለቆርቆሮ ሚስማር የሚያስፈልግ ይሆናል። ሌላው የከፈፍ ቀለም ነው። ከላይ የጠቀስኩላችሁ 12ቱ ከፈፍ መቀባት አለበት። ስለዚህ የከፈፍ ቀለም 2 ሌትር ያስፈልጋል። አንዱ ሌትር 350 ነው። የሁለቱ ሌትር 700 ብር ለከፈፍ ቀለም ያስፈልጋል። ይህን ቀለም መቀቢያ ቡሩሽ ያስፈልገናል። አንድ ቡሩሽ 70 ብር ያስፈልጋል። ሌላው የተቃጠለ ዘይት ነው። ይህ የተቃጠለ ዘይት ቤቱ ከቆመ በኋላ ኮረት ወይም ድንጋይ ከመሞላቱ በፊት ከውስጥም ከውጭም በኩል ውሃ ልክ የሚታሰርበት ሙሉውን ማለት ነው። ውሃ ልኩ የሚይዘው እሱ ዙሪያውን መቀባት አለበት። ያ ጥቅሙ ምንድን ነው? በተለይ ምስጣማ ለሆነ አካባቢ ምስጥ እንዳይበላው ይከላከላል። ሌላ ጥቅም አይደለም። ለዚህ ነው በቃ ለምስጥ መከላከያ ነው። ስለዚህ እሱን እስከ 30 ሊትር ብትጠቀሙ 900 ብር ያስፈልጋችኋል። ሌትሩ 30 ብር ነው። ሌላው 6 ቁጥር ሚስማር አንድ ባኮ ያስፈልጋል። ለከፈፍ መምቻ ከፈፉ የሚመታው በ6 ቁጥር ስለሆነ አንድ ባኮ ያስፈልጋል። አንድ ባኮ ማነው 1 ኪሎ ያስፈልጋል። ይቅርታ 1 ኪሎ ሚስማር 300 ብር ነው አሁን ላይ የሚሸጠው። ስለዚህ 300 ብር ያስፈልገናል።
ሌላው ቆርቆሮና ከፈፍ ማስጫኛ ያስፈልገናል። 80 ቆርቆሮ እንዲሁም 12 ከፈፍ፣ እነዚህን ወደ ቦታው ለማስቀረብ እስከ 1200 ብር እና ከ1000 እስከ 1200 ማጓጓዣ የሚያስፈልገን ይሆናል። ሌላው የእንጨት ማስጫኛ ይሆናል። እንደ ቦታው እንደ የአካባቢያችን ርቀት ይወሰናል። እንግዲህ ከላይ የጠቀስኩላችሁን 600 ጠርፍ፣ 130 ቋሚ፣ 20 መለያ፣ 250 ግድግዳ ማገር፣ 30 ቆርቆሮ ማገር እነዚህን ጠቅልል አድርጎ የመጫኛም ሲያወርድ የራሱ መኪናው ስለሚገለብጥ አያስፈልግም። ለመጫኛና ለትራንስፖርቱ ጨምሮ እስከ 10,000 ብር ያስፈልጋችኋል። ከዚህም በታይ ሊሆን ይችላል። እጅግ በጣም ቅርብ ከሆነ ደግሞ እንደዚሁ በራቃ ቁጥርም ደግሞ ከዚህ በላይ ሊሆን ይችላል። ያን እንግዲህ እንደ ቦታው ርቀት ስለሚወሰን፣ ስለዚህ እኔ በአማካኝ እስከ 10,000 ብር ይዤዋለሁኝ። ለዚህ ማጓጓዣ ለእንጨቱ እስከ 10,000 ብር ያስፈልጋል። ሌላው እንግዲህ አሁን ቤቱ ቁሞ አልቋል። ከዚህ በኋላ ውስጡ ጎዶ ኮረት መሞላት አለበት። ለዚህ አንድ ሲኖ ብትጠቀሙ በቂ ነው። እስከ 13,000 ብር ለዚህ የሚያስፈልጋችሁ ይሆናል ማለት ነው። ሌላው የባለሙያ ነው። ይህም ቤት እንግዲህ ጎዶ ቆፍሮ ጣራውን ሙሉ ግድግዳውን ሙሉ finishing ኡን ሰርቶ ለማስረከብ ከ55 ሺህ እስከ 60 ሺህ የሚያስፈልጋችሁ ይችላል። ይህን ያልኳችሁ ባለሙያዎቹ ከፍ ዝቅ ልዩነትም ስላለ ከዚህ በመነሳት ነው ማለት ነው። ስለዚህ ከፍተኛ እስከ 60 ሺህ ብር የምትከፍሉ ይሆናል። ሌላው እንግዲህ ውሃ ልክ ማሳሰር ይሆናል። ዙሪያውን ውሃ ልክ ለማሳሰር እስከ 80 ሺህ ብር ያስፈልጋችኋል። የባለሙያም የማቴሪያልም ሁሉ ጠቅለል ብሎ እስከ 80 ሺህ ብር ያስፈልጋል። ይህ ላይ ልትሉኝ የሚገባው በተደጋጋሚ እነግራችኋለሁ። ሲሚንቶና የማን ነው ይሄ አሸዋና ድንጋይ እንደየአካባቢያችን ልዩነት አለ። ምክንያቱም አንዳንድ ቦታዎች አሸዋ እጅግ በጣም ውድ የሚሆንባቸው አካባቢዎች አሉ። እናንተ በየአካባቢያችሁ ሂሳብ ትሰሩታላችሁ። የሚያስፈልገው መጠኑ ግን የምጠቅስላችሁን እያንዳንዱ ነገር ለቤታችሁ በቂ ነው። የሂሳቡን ልዩነት ግን እንደየአካባቢያችሁ ትሰሩታላችሁ ማለት ነው። ስለዚህ እጅግ በጣም በቀላሉ ማንም ሳይነግራችሁ ልትሰሩ ያሰባችሁት የቤቱን መጠን ወደ ብር ቀይራችሁ ስንት ብር እንደሚያስፈልጋችሁ ታውቁታላችሁ ማለት ነው። ከእናንተ የሚጠበቀው እንደየአካባቢያችሁ አንድ ሲኖ ወይንም አንድ የመኪና አሸዋ ወይም ድንጋይ ስንት ይመጣል፣ የሲሚንቶ ዋጋ ስንት ነው፣ መጠኑን ካወቃችሁ ሂሳቡን ካወቃችሁ የሚያመጡበትን ለቤታችሁ የሚያስፈልገው ነገር በቀላሉ ታውቃላችሁ። ስለዚህ ለውሃ ልክ እስከ 80 ሺህ ያስፈልጋል። ውሃ ልኩ 15 ቀን ውሃ ከጠጣ በኋላ ትንሽ ጠፈፍ ካለ ውስጡ ምን ይሞላል? ገረገንቲ ይሞላል። ክፍሉ ዙሪያው አምስቱ ክፍል ማለት ነው። ሸዋርን ጨምሮ አምስት ክፍል ስለሚወጣው ይህ 80 ቆርቆሮ። ስለዚህ ውስጡ ገረገንቲ ለማስሞላት እስከ 3 ሲኖ ያስፈልጋችኋል። እስከ 24 ሺህ ብር ለገረገንቲ የሚያስፈልጋችሁ ይሆናል ማለት ነው። ከዚህ በመቀጠል እንግዲህ ከመረጋ ነው የምትነሱት። መቃን መግጠም የውስጥ መቃን፣ ከዛ መረጋ። ከዚህ ቀጥዬ ደግሞ ሌላ ጊዜ የማቀርብላችሁ ይሆናል፣ ቪዲዮውም እንዳይረዝም ማለት ነው። ውድ ተመልካቾች ይህንን እንግዲህ ጠቅለል አድርገን ስንደምረው እስከ 400,500 ብር አካባቢ የሚያስፈልጋችሁ ይሆናል። ስለዚህ እስከ 400 ሺህ ብር የሚያስፈልግ ይሆናል። ቤቱን አቆመን ዙሪያውን ደግሞ ውሃ ልክ ለማሳሰር ውስጡን ገረገንቲ እስከ ማስሞላት ደረጃ እስከ 400 ሺህ ብር የሚያስፈልጋችሁ ይሆናል። ቀጣዩ ስራ እንግዲህ መረጋ ይሆናል። ከመረጋ ወደ ግርፍ እንዲሁም ደግሞ የውስጥ ሊሾ እያለ ይሄዳል። ቀጣይ ላይ የማቀርብላችሁ ይሆናል። ለዛሬው ይህንን ይመስላል። ሰላማችሁ ይብዛልኝ። ቪዲዮ like፣ share ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።